የቤተሰብ ብዛት ስንት ነው እማዬ?
አንድ ብቻ ነች።
አንድ ሰው ነች።
ይኸው ልጆኛ ቸገርኛ። አሜን አሜን።
ወጣታ ላይ እናንተ ለኛስ ምን መላለን? ያው እናንተ ያስባችሁ እኛንን አለነው ብላችሁ እንዳላችሁ ፈጣሪ ጌታ ደግሞ አለን ይበላችሁ።
አሜን።
እኛን እንደረዱ የሚደግፍና የሚረዳ ደግሞ ሰፊ እድሜና እንጀራ ለነሱ ይስጥልን።
የጾም ወቅት በጎ በጎ ተግባራትን የምንሰራበት እንደሆነ ይነሳል። አሁን ደግሞ የጾም ወቅት ተገባዶ አውደ ዓመቱን የምንቀበልበት ወቅት እንደመሆኑ የተቸገሩትን ማስታወስ፣ ደጋፊ የሌላቸው ወገኖችን ማሰብ ተገቢ ነው። ይህንንም በማሰብ የገዳም ሰፈር በጎ አድራጎት ማህበር በሰፈሩ ተወላጅ ወጣቶች የተመሰረተ፣ በዛው ሰፈር በጎ አድራጊ ወጣቶች ድጋፍ በርካታ አቅም የሌላቸው አረጋውያን ማዕድ ማጋራትና ሌሎች ድጋፎችን ከ2013 ዓ.ም ጀምሮ በመስጠት ላይ ይገኛል።
ገዳም ሰፈር ማህበሩ ከተቋቋመ 2013 ዓ.ም ላይ ነው የተቋቋመው። ሆኖም ዘርፈ ብዙ ስራዎች ሰርቷል። በጤና ረገድ ከ400 በላይ የአካባቢያችን ነዋሪዎች በበጎ አድራጎት ስራ ላይ ያሉ የውጭ ድርጅቶች ከኛ ጋር በመቀናጀት እዚሁ ትምህርት ቤት ላይ በአይን፣ በውስጥ ደዌ፣ በተለያዩ ሕክምናዎች አድርገን የመነጽርም ድጋፍ አድርገናል። ለ40 የሚሆኑ የአካባቢያችን ነዋሪዎች የመነጽር ድጋፍ አድርገናል። የጤና መድህንም እንደዚሁ ሽፋን አድርገናል። ለተማሪዎች ደብተር፣ እስክሪብቶ ይህንን በየአመቱ እናደርጋለን። አልባሳቶች አካባቢ ነዋሪዎች በወጣቶቹ ድጋፍ ያደርጋሉ። ወጣቶች በተለያየ ዓለም ላይ የሚኖሩ ወጣቶች ናቸውና በጣም በርካታ ስራ ተሰርቷል። በቀጣይም ያው አካባቢው ላይ ብዙ ስራ ለመስራት ነበረ እቅድ ይዞ የተነሳው። በአጭር ጊዜ ውስጥ ብዙ ስራዎችም ሰርቷል። ላይብረሪ መገንባት፣ ጤና ክሊኒኮችንም ላቦራቶሪ ምናምን የሚሉትን ተገዝቶ አሜሪካን ሀገር ላይ ቁጭ ብሏል። ይህን ነገሮች ወደ ሀገር ውስጥ ቢመጡ ብዙ ስራዎች መስራት ይቻላል።
ማህበሩ የትንሣኤ በዓልን በማስመልከትም ለበርካታ የአካባቢው አቅመ ደካማ ሰዎች ማዕድ አጋርቷል። በዚህ ድጋፍም ተጠቃሚ የሆኑ ሰዎች በእገዛው መደሰታቸውን ተናግረዋል።
በጣም ተደስቻለሁ። ቅዱስ ሚካኤል 44ቱ ታቦት በሀገራችንም ያሉትን በሀገር ውስጥም ውጭ ያሉትን መድኃኔ ዓለም እንጀራቸውን ሰፊ እድሜያቸውን ሰፊ አድርጎ ይባርክልን።
ደስ ነው ያለኝ። እግዚአብሔር ይስጣችሁ። ወጣቱንም እግዚአብሔር ይስጠው፣ ያሉትንም ውጭ ያሉትንም እግዚአብሔር ይባርካቸው። ልጆቻችንን እነዚህንም እግዚአብሔር ይባርካቸው። ደስ ብሎን ነው። በዛሬም የዛሬ ዓመትም እንደዚሁ ደስ ብሎናል። አሁንም ይኸው ደስ ብሎናል። ሁላችሁም ደህና ሁኑልን። እንደው ትልቅ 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 ያድርጋችሁ፣ ከእንቅፋት አይምታችሁ።
ስጦታው የገዳም ሰፈርን ወጣት አመስግኜ አልችልም። ከዚህ በፊት ሚያይንም የለም ሚያቀንም የለም። አሁን ግን የገዳም ሰፈር ወጣት ካለነበት አንኳኩቶ ጠርቶ አውጥቶ እህቶቻችን ወንድሞቻችን ከውጭ ተቀምጦ ይሄን አርጉልን እናቶቻችን እንዲህ ሆነዋል የሚለው ነገር እየመጣልን ነው። የሙስሊሙን እኔ ሙስሊም ነኝ። አሁን ዛሬ እንደ ግብዣው ለማየት ነው የመጣሁት። በሙስሊም በስነ ስርዓቱ ለይቶን ይሄ ሙስሊም እህቶቻችን ናቸው ለነሱ የሚሰጣቸው ተብሎ አዲስ ነው ነዋሪ ነው ያልነው ነገር የለም። የገዳም ሰፈር ወጣትን አመስግነን አንጨርስም። ይሄ ጤና መድን ደግሞ በየአመቱ የምንታከምበት ምንም ለሌለን ሰዎች ከፍሎ እያሳከመን ነው። ከቤት ደግሞ የወር አስቤዛ ምንም የሌለን ሰዎች ወራችን ጠብቆ የወር አስቤዛ ገዝቶ እያገቡልን ነው። እኔ እንጃ የገዳም ሰፈርን ወጣት አመስግኜ አልጨርስም። አሁን እኔ በበኩሌ በጣም ታማሚ ነኝ። እንደ ታማሚነቴ በየጊዜው እየገቡ እየጠየቁኝ እንዴት ነሽ፣ ሕክምናውስ እንዴት ነው፣ ትሄጃለሽ፣ ትታከሚያለሽ እየተከታተሉ ነው። ይሄን ማን ነው የሚያረግ? እናትም አታረግም።
ለ200 አቅመ ደካማዎች ነው እየረዳን ያለ ነው። በሙስሊሙ ደግሞ ወደ 40 ሰው ነው የነበረው። በዘንድሮ ትንሽ መቀዛቀዝ ስለነበረ ቀንሰነዋል። 200 ሰው ነው የረዳ ነው። ከዚህ በፊት እስከ 300 ሰው ረድተናል። በአካባቢው ጎዳና ተዳዳሪዎች ደግሞ ለ500 ሰው የምሳ ፕሮግራም አድርገን ያንን ምግብ እንዲበሉ አድርገናል። በጤናውም ዘርፍ ደግሞ ከ70 ያላነሱ ሰዎች የጤና መድን ሽፋን አድርገናል፣ አንዳንድ ሺህ ብር ከፍለን። እና ሌላ ደግሞ በየቤቱ የታመሙ የኩላሊት ህመምተኞች የሆኑ ለእነሱ ብዙ ብር ድጋፍ አድርገናል። 30ም 40ም ሺህ እንደየእንትናቸው ማህበሩ የሚችለውን በውጭ የተላከውን ይልካል። አቅሙ ግን እስካሁን ድረስ 5,000 ስለሆነ የታመሙ ሰዎች ሲደርሱ 5,000-5,000 ብር ድጋፍ ያደርጋል። አመት በዓልን ብቻ ተመርኩዘን የምንሄድበት አግባብ አልነበረም። በቀን ውስጥ አንድ ጊዜ ምሳ እንዲበላ እንፈልጋለን። የአካባቢያችን ሰው ቦታ ብናገኝና ያንን የሚመገቡበትን ቦታ ቢያዘጋጅልን ያንን ለማድረግ ዝግጁ ነን። እንደምታየው እዚህ አካባቢ ላይ ብዙ ችግርተኛ አለ። ያንን ችግርተኛ ደግሞ ተደራሽ ለማድረግ በውጭ ያለውም በሀገር ውስጥ ያለውም ድጋፍ ቢያደርግልን የበለጠ ብዙዎቹ ጋር መድረስ እንችላለን። አሁን የተወሰኑትን ነው እንዳልኩ 200 ምናምን ሰዎች ነው የረዳን ያለን። የበለጠ ደግሞ የገንዘብ ኢንካሙ በበዛ ቁጥር ደግሞ ብዙዎቹ ጋር መድረስ እንችላለን። ደስተኛ ማድረግ እንችላለን አካባቢያችን።